ሰላም ሰላም የዩቲዩብ ወዳጆቼ በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በመግቢያው ላይ ያያችሁትን የቦርሳ አሰራርን ነው። ወደ አሰራሩ እናልፋለን። በመጀመሪያ እንደዚህ ክብ እንደ ሰፌድ ማለት ነው። በዚህ መልኩ እንሰራለን። እሱንም ደግሞ እንይዛለን። ወደ 6 በዚህ መልኩ እንሰራለን። እንዲህ ከሰራን በኋላ በዚህ መልኩ እንደዚህ እንስበዋለን። አንዱ 6 ነው የሚሆነው ክቡ። ከዛን መልሰን በእያንዳንዱ መሀል ሁለት ሁለት ጊዜ እየሰራን እንሄዳለን ማለት ነው። በዚህ መልኩ ላችሁ ላሳያችሁ። እዚህ ሰንሰለቱ ላይ አይደለም፣ እዚህ ሰንሰለቱ ላይ አይደለም የምትወጉት፣ እዚህ መሀሉ ላይ ነው። በዚህ መልኩ ማለት ነው። አልታያችሁም? ሁለት በአንድ ቀዳዳ ሁለት ሁለት ጊዜ እየሰራን እንሄዳለን። አሁን መልሰን የመጀመሪያውን ዙር የሰራነው 6 ነው። በሚቀጥለው ደግሞ የምንሰራው 12 ነው። በሚቀጥለው ሶስተኛው ላይ ደግሞ የምንሰራው 24 ነው። በሚቀጥለው አራተኛውን እና አምስተኛውን ዙር ደግሞ 36 ይመጣል ማለት ነው የምንሰራው። ይኸውላችሁ ይሄንን ይመስላል መጨረሻው፣ ይሄንን ይመስላል የክቡ አሰራር ማለት ነው። አሁን ደግሞ የምናደርገው ነገር እንደዚህ አይነት ሁለት ነው ማለት ነው የምንሰራው በዚህ መልኩ። አሁን ደግሞ የምናደርገው ምንድነው? እዚህ መጨረሻ ላይ በአንደኛው ላይ ማለት ነው እንደዚህ ወደ 15 ሰንሰለት እንቀጥላለን ማለት ነው። 3 5 15 15 15 እንደዚህ ከሰራን በኋላ አሁን ከዚህ ጋር እንደዚህ እናገናኘዋለን ማለት ነው። ያውላችሁ ፊትና ኋላ አለው፣ ኋላ አለው። ይሄ በውስጥ በኩል ነው የሚሆነው፣ ይሄ ደግሞ በውጭ በኩል ነው የሚሆነው ማለት ነው። ስትሰሩ ፊትና ኋላውን ታውቁታላችሁ ሲጀመር። እና ይሄንን እዚህ ጋር እንደዚህ እናወጣውና እንደዚህ ክሮችን ደግሞ በዚህ መልኩ እንዳይታይ ወደ ውስጥ ትደብቁታላችሁ ማለት ነው። እንደዚህ
ኦ ክብር ይሁን፣ ኦ ክብር ይሁን፣ ክብር ይሁን፣ ኦ ክብር፣ ኦ ክብር ይሁን፣
ይሆናል። አሁን ከዚህ ጋራ እናያይዘዋለን።
ሰማያት ክብርህን ይመሰክራሉ፣
15 መሆኑን አረጋግጡ በደንቡ።
ፍጥረትም ደግሞ
እንደዚህ ነው መምጣት ያለበት። እዚህ ጋር እንደዚህ እናያይዘዋለን።
የሚመስል የለም
በውስጥ በኩል እንደዚህ
በሰማይ ከፍ ብለህ ያለህ ከፍ ካለው በላይ፣ ከፍ ካለው በላይ ከፍ ብለህ ያለህ
እያረጋገጣችሁ ስትሰሩ እንትን እንዳይልባችሁ።
ከፍ ብለህ በታላቅ በማዕረግ ሞገስም ደርበህ
ከዛ እንደዚህ ከሰራን በኋላ በዚህ መልኩ ካያያዝነው በኋላ
ፍጥረት በፊትህ
ይኸውላችሁ ይሄ ሰንሰለቱን እንዲህ ስትገለብጡት እንደዚህ ጀርባው ይታያል።
ማን ፊት ይቆማል?
ይሄኛው ደግሞ ፊት ለፊቱ ነው።
ስግደት ይቀርባል
ስለዚህ እንደዚህ እንገለብጠውና
አሁንም ክብርን
እነዚህ ጉርብጥ ጉርብጥ ባሉት መሀል እንደዚህ እያስገባን 15 መሆኑን እያረጋገጣችሁ፣ ምክንያቱም ትርፍ እንዳትሰሩ እንዳይዛባባችሁ ማለት ነው። ትርፍ ከሰራችሁ ይዛባል። አሰራሬን በደንቡ እዩ። እዚህ ጋር እንደዚህ ገባን በኋላ መልሰን ሁለት ጊዜ በዚህ ጋር እንደዚህ እናሳልፈዋለን።
ይሁን
አሁንም መልሰን
የኔ ጌታ
በዚህ ላይ እንሰራዋለን። እንደዚህ እናስገባለን። በዚህ ጋር እንደዚህ እናወጣለን። መልሰን በእንደዚህ እዚህ ጋር እንደዚህ እናወጣለን። ከዛን አሁን ደግሞ
እልፍ ልሳን
ሁለት በዛ መልኩ ከሰራን በኋላ አሁን እንደዚህ እየሰራን አንድዮሽ እየሰራን እንሄዳለን ማለት ነው።
ኖሮኝ ቢሆን ያንተን ፍቅር ያንተን ዝና ለፍጥረት ሁሉ እንዳወራ እልፍ ልሳን ሺህ አንደበት ኖሮኝ ቢሆን ምን አለበት? ያንተን ፍቅር ያንተን ዝና ለፍጥረቱ ሁሉ እንዳወራ የሰማይ ከዋክብት ይዘምሩ
ወደ መጨረሻው ላይ ስንደርስ እና ሁለት ሲቀረን የምናደርገው ነገር ምንድን ነው? በመጀመሪያ መጨረሻ ላይ እንደሰራ ነው። ይኸውላችሁ በደንቡ ላሳያችሁ። በዚህ ጋር እንዲህ እናስገባለን፣ ክር እንወስዳለን፣ እናወጣዋለን። ሌላ ክር ሳንወስድ መልሰን በዚህ ጋር እንደዚህ እናወጣዋለን። አሁንም በዚህ በኩል እንደዚህ እናስገባለን፣ ክር እንወስዳለን። ከዛ ሌላ ክር ሳንደግም በላዩ እንደዚህ እናወጣለን ማለት ነው።
እኔ እንዲህ ዘምራለሁ ድምፄን አብዝቼ
እና መጨረሻ ላይ ስንደርስ አሁንም እዚህ ጋር
በክብር ላይ ክብር፣
እንደዚህ እናያይዘዋለን
በክብር ላይ ክብር፣
ማለት ነው።
በሞገስ ላይ ሞገስ
እንደዚህ መልሰን እናስረዋለን እንደዚህ። ከዛ መልሰው ወደ ላይ እንሄዳለን ማለት ነው።
ይሁንልህ የኔ ጌታ
መጀመሪያው ላይ መጀመሪያ እንደሰራ እንደዚህ እንሰራለን። እዚህ ጋር እናስገባለን፣ መልሰን እንደዚህ እናወጣለን። በዚህ ጋር ከዛን አንድዮሽ እንሰራለን ማለት ነው።
ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር
እንደምታዩት ባሳየዋችሁ መልክ ሰርቼ ጨርሼዋለሁኝ። ሙሉ ለሙሉ አላለቀም፣ ክዳኑ ይቀረናል፣ ግን ዋናው አልቋል።
ይመሰክራሉ
ውስጡ ይሄንን ይመስላል
ፍጥረታትም ደግሞ ስራ
እና ክዳኑን ወደ መስራት እንሄዳለን።
የሚመስል የለም በምድር በሰማይ። ከፍ ብለህ
ወደ 9 ሰንሰለት በመስራት እንጀምራለን።
ከፍ ካለው ከፍ ካለው በላይ ከፍ ብለህ ያለ፣ ከፍ ብለህ ያለ፣ ከፍ ብለህ።
እንደምታዩት ይህንንም ለክዳኑ የሚሆነውንም ባሳየዋችሁ መልክ ሰርቼ ይህንን አድርሸዋለሁ፣ ጨርሸዋለሁ። አሁን ከዋናው ጋራ እናገጣጥመዋለን ማለት ነው፣ እንሰፋዋለን።
ሞገስ እንደ ፍጥረት በፊትህ ይንቀጠቀጣል፣ ሊስተካከልህ ማን ፊት ይቆማል? ያለመታከት ስግደት ይቀርባል። አሜን አሁንም ክብር ይገባሃል። በክብር ላይ ክብር፣
እንደምታዩት ክዳኑን በዚህ መልኩ ገጥሜዋለሁኝ።
ላይ ሞገስ፣
ያላችሁ
በክብር ላይ ክብር
ከኋላው ይሄንን ይመስላል።
ይሁንልህ፣
ይገጠም ይሄንን ይመስላል።
ይሁንልህ፣
አሁን ማንጠልጠያውን እንሰራለን።
ይሁንልህ።
ሺ አንደበት ኖሮኝ ቢሆን ምናለ ያንተን ፍቅር ያንተን ዝና ለፍጥረቱ ሁሉ እንዳወራ የሰማይ ከዋክብት ይዘምሩልሃል ይዘምሩ
እንደምታዩት ቦርሳውን ሰርቼ ጨርሻለሁኝ። ላችሁ ይሄንን ይመስላል። እስቲ እቃ አድርገን ውስጡን ሞክረዋለን። የገንዘብ ሻንጣ፣ ስልካችሁን፣ of course ሌላም ነገር መያዝ ይችላል።
ፍጥረት ሲናገር ቅጠል ሁሉም በቋንቋው አንተን ሲተርክ አንደበት ያለኝ እኔ እንዴት ዘምራለሁ? ድምፄን